የማቀርብላችሁ የአብዱላህ ብን ሁዘይፋ አሰህሚ ረዲየላሁ አንሁ ታሪክ ይሆናል ማለት ነው። ሊላሂ ተዓላ። እያንዳንዱ ሙስሊም የአብዱላህ ኢብኑ ሁዘይፋን ጭንቅላት የመሳም ግዴታ አለበት። እኔው ጀምረዋለሁ። ዑመር ኢብኑ አልኸጣብ ታሪክ ከእነዚህ ሰው በፊት የነበሩትን በሺዎች የሚቆጠሩ አረቦችን እንደረሳው ሁሉ እርሱንም በረሳው ነበር። እንደነርሱ እርሱም ትኩረት ወይም ዝና ባላገኘ ነበር። የኢስላም ታላቅነት ግን አብዱላህ ኢብኑ ሁዘይፋን በዘመኑ የነበሩ ሁለት የዓለም ሀያላን መሪዎችን የመፈታተን እድል እንዲያገኝ አደረገው። የፋሪስ ንጉሰ ነገስት ከነበረው ኪስራና የቤዛንታይን ንጉሰ ነገስት ጋር አይን ለአይን ተፋጧል። ከኪስራ ጋር የነበረው ገጠመኞች የጀመረው ነቢዩ ሰለላሁ ዐለይሂ ወሰለም ከሶሐቦቻቸው መካከል አንዳንዶቹን ከአረበ ልሳን ምድር ውጭ ያሉ አገረ ገዢዎችን ወደ ኢስላም ለመጥራት ደብዳቤ አስይዘው በመላክ በወሰኑበት በ6ኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ተልእኮ ታላቅ ትኩረት ሰጥተውት ነበር። እነዚህ መልእክተኞች የሚሄዱበት ከሙስሊሞች ጋር ምንም አይነት ስምምነት ወይም ውል ያላደረጉ ህዝቦች ካሉባቸው ሩቅ አገሮች ነው። ስለዚህ ሀገሮች ቋንቋ ወይም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖታቸውን እንዲተዉ፣ ስልጣናቸውንና ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪያዎቻቸው የነበሩትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምን ያህል አደገኛ እንደነበር መገመት አይከብድም። ነቢዩ ሰለላሁ ዐለይሂ ወሰለም እቅዳቸው ምን እንደሆነ ለማሳወቅ ሶሐቦቻቸውን ሰበሰቡ። ንግግራቸውን አላህን በማመስገንና በማሞገስ ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከእናንተ መካከል አንዶቻችሁን ወደ ውጭ ሀገር ገዢዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የመርየም ልጅ ከሆነው ከኢየሱስ ጋር እንዴት ተጣሉት? እናንተም እንዳትጣሉ በማለት ንግግራቸውን ቀጠሉ። እነሱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ እርስዎ የፈለጉትን ማንኛውንም ነገር እናደርጋለን፣ የፈለጉበት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከሶሐቦቻቸው መካከል ስድስቱን ለአረብና ለውጭ ሀገር መሪዎች ደብዳቤዎችን ይዘው እንዲሄዱ አዘዟቸው። ከእነዚህ መካከል አንዱ አብዱላህ ኢብኑ ሁዘይፋህ ነበር። የነቢዩን ሰለላሁ ዐለይሂ ወሰለም ደብዳቤ ለፋሪሱ ለኪስራ ፓርቬዝ ለማድረስ ተመረጠ። አብዱላህ ረዲየላሁ ዐንሁ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውን ጉዞውን ጀመረ። የፋርስን የአሁኗ ኢራን ምድር እስከሚረግጥ ድረስ ተራሮችና ሸለቆዎቹን እየቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካሉበት ቦታ እንዲገባ ፈቃድ ጠየቃቸው። በዚህ ጊዜ ኪስራ ፓርቬዝ እልፍኙ እንዲዘጋ አዘዘ። ታዋቂ ረዳቶችንም ጠራ። ከተሰበሰቡ በኋላ አብዱላህ እንዲገባ ፈቃድ ሰጠ። አብዱላህ እንደገባ የፋርሱ ሀያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና ሳምሮ የተቀመረ ጥምጣም አድርጎ አየው። በአብዱላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መናኛ የባላገር ልብስ ነበር። አብዱላህ ንጉሱን ሲያይ ጭንቅላቱን አልደፋም፣ እግሮቹም አልተንበረከኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱ ጥንካሬም በልቡ ውስጥ መታ። ኪስራ ፓርቬዝ መልእክተኛው እየቀረበው መምጣቱን ባዩ ጊዜ ከወታደሮቹ መካከል አንደኛው ደብዳቤውን እንዲቀበለው ምልክት ሰጠው። አልሰጥም አለ አብዱላህ ረዲየላሁ አንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ደብዳቤ በቀጥታ ለአንተ እንዲሰጥ ነው ያዘዙኝ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትዕዛዝ ውጭ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። አብዱላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ፊቱ ቆሞ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሆነው ከሙሐመድ ሰለላሁ ዐለይሂ ወሰለም ለፋርስ ገዥ ለኪስራ የአላህ መመሪያ ለተከተበ ሁሉ ሰላም ይስፈንበት። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ በአስተርጓሚ እንዲሰማ ነበር። ፊቱ ቀላ፣ አንገቱን ማላብ ጀመረው።
ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የእኔ ባሪያ የነበረ ሰው እንዲህ አድርጎ ለመጻፍ ይደፍራልን? ሲል ጮኸ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በደብዳቤያቸው ላይ የእሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው። ከዚያም አብዱላህ ረዲየላሁ ዐንሁ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። አብዱላህ የሚደርስበት ምን እንደሆነ ሳያውቅ ወጣ። ይገደላል ወይስ በሰላም ወደ መጣበት ይመለሳል? ይህኔ ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም እምላለሁ፣ የነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ እንዲህ ሲሆን ካየሁ በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያ በግመሉ ላይ ወጣና መጋለቡን ተያዘው። ኪስራ ንዴቱ እንደቀነሰለት አብዱላህ ተይዞ እንዲቀርብለት አዘዘ። አብዱላህ ረዲየላሁ ዐንሁ ግን አልተገኘም። ወታደሮቹ ወደ አረብ ልሳነ ምድር የሚወስደውን መንገድ ሁሉ አሰሱ። ርቆ መሄዱን ብቻ ነበር ያረጋገጡት። አብዱላህ ረዲየላሁ ዐንሁ መዲና እንደተመለሰ ኪስራ ደብዳቤውን እንዴት እንደቦጫጨቀው ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው መለሳቸው። ስልጣኑን አላህ ይቦጫጭቀው የሚል ብቻ ነበር። በዚህ መሃል ኪስራ በየመን ለሚገኘው ወኪሉ ለበዛን ደብዳቤ ጻፈለት። በሂጃዝ ብቅ ያለውን ሰው ሁለት ወታደሮች ተልከው ወደ ፋርስ ይዘውት እንዲመጡ የሚል ትዕዛዝ ነበር። በዛን ካሉት ወታደሮች መካከል ሁለቱን ደብዳቤ አስይዞ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ላከ። ደብዳቤው ነቢዩ ሰለላሁ ዐለይሂ ወሰለም ያለ አንዳች መዘግየት ከሁለት ሰዎች ጋር ሆነው ከኪስራ ፊት እንዲቀርቡ የታዘዙበትን ነበር። በተጨማሪ ሁለት ሰዎች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቻሉትን ያህል መረጃ እንዲሰበስቡና ጥሪያቸውንም በጽሞና እንዲያጤኑ በዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። ጧኢፍ እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾቹም እጅግ ተደሰቱ። ይሄ ለእነሱ መልካም ብስራት ስለነበር በየቦታው እየተዟዟሩ ለሌሎች ቁረይሾች ደስ ይበላቸው፣ ኪስራ ሙሐመድን ሰለላሁ ዐለይሂ ወሰለም ለማየት ስለተዘጋጀ ከእሱ መጥፎ ስራ ትላቀቃላችሁ በማለት ጮቤ ረገጡ። አፄው ይህንን ለማድረግ ተስማማ። አብዱላህ ረዲየላሁ ዐንሁ ደግሞ ለራሱ ከአላህ ጠላቶች መካከል አንዱ የሆነውን ሰው አስመውና እኔንና ሌሎቹ ሙስሊም እስረኞች በሙሉ ይለቀናል፣ ይህንን በማድረጌ ምንም ጥፋት ሊኖርብኝ አይችልም ሲል አሰበ። ከዚያ ቀጥ ብሎ ወደ አፄው ሄደና ግንባሩን ሳመው። ሁሉም ሙስሊም እስረኞች ተለቀው ለአብዱላህ ረዲየላሁ ዐንሁ ተሰጡ። በመጨረሻም አብዱላህ ኢብኑ ሁዘይፋ ረዲየላሁ ዐንሁ ወደ ዑመር ኢብን ኸጣብ ረዲየላሁ ዐንሁ መጣና ስለሆነው ነገር ሁሉ አወራቸው። ዑመር ረዲየላሁ ዐንሁ እጅግ በጣም ተደሰቱ። እያንዳንዱ ሙስሊም የአብዱላህ ኢብን ሁዘይፋን ረዲየላሁ ዐንሁን ጭንቅላት የመሳም ግዴታ አለበት። እኔው ጀምረዋለሁ በማለት ከተቀመጡበት ተነስተው የአብዱላህ ኢብን ሁዘይፋን ጭንቅላት ሳሙ። ተፈጸመ። ባረከላሁ ፊኩም።